ልጆቻችሁ የሚመገቡት ምግብ በባህሪያቸው፣ በትኩረትና በስሜታቸው ላይ ቀጥተኛ ተጽዕኖ እንደሚያሳድር ታውቃላችሁ? ጥናቶች እንደሚያመለክቱት አመጋገብ ለአእምሮ እድገትና ለስሜታዊ ደህንነት ወሳኝ ሚና ይጫወታል። ይሁን እንጂ ብዙ ወላጆች የልጆቻቸውን እልህኝነት፣ እረፍት የሌለው ትግልና እንቅስቃሴ ማድረግ ወይም ትኩረት የማድረግ ችግር ከአመጋገብ ልማዳቸው ጋር የተያያዘ እንደሆነ አይገነዘቡም። በዛሬው ቪዲዮአችን አመጋገብ በልጆች አእምሮና ባህሪ ላይ ተጽዕኖ የሚያደርገው እንዴት ነው፣ እዚህም ላይ ዋና ዋና እነዚህን ሁኔታዎች ሊያባብሱ የሚችሉ ጎጂ ምግቦች እነማን እንደሆኑ፣ በመጨረሻም በልጆቻችሁ ባህሪ ላይ አዎንታዊ ለውጥን ለመፍጠር የሚረዱ ቀለል ያሉ tip ኦችን እነግራችኋለሁ። እስከ ቪዲዮ መጨረሻ ደግሞ አብራችሁን ከቆያችሁ እዚህ ላይ የልጆቻችሁን የዕለት ተዕለት ህይወት ሊቀይር የሚችል powerful የሆነ ስትራቴጂ እጨምርላችኋለሁ። ለመስማት ዝግጁ ከሆናችሁ እንጀምር። እያንዳንዱ ልጆች የሚመገቡት ምግብ ከአእምሯቸው አሰራርና በስሜታቸውና በ energy level ኣቸው ላይ ተጽዕኖ ያሳድራል። ይህም እንዴት እንደሚሆን እንይ። ልጆች የሚወዱት ጣፋጭ snack ኦች ወይንም ደግሞ ጋዝ ያላቸው መጠጦች እንዲሁም ደግሞ processed food በደም ውስጥ ያለውን የስኳር መጠን ስለሚያዛባው mood ኣቸው እንዲዘበራረቅ ያደርጋል። ይህም ደግሞ ለብስጭትና ለድካም፣ ለስሜት መቀዛቀዝም ይዳርጋቸዋል። ሌላኛው ደግሞ አእምሮ በትክክል እንዲሰራ ጥራት ያለው ቅባት፣ ፕሮቲን፣ complex carb ያስፈልጋቸዋል። ልጆች ያለ እነዚህ ነገሮች በትኩረት የመከታተልና ማስታወስም እንዲቸገሩ ያደርጋል። 90% የሚሆነው serotonin ወይንም ደግሞ የደስታ ሆርሞን የምንለው የሚመነጨው ከ gut ነው። Gut ጤናማ ያልሆነ አመጋገብ ሲኖር ወደ ጭንቀት፣ ውጥረት፣ የባህሪ ችግርም ሊያመራ ይችላል። መጀመሪያ እንደነገርኳችሁ አንዳንድ ምግቦች በልጆቻችሁ ላይ ከፍተኛ እንቅስቃሴ ማድረግ እንዲሁም ደግሞ ከፍተኛ የሆነ ትግል፣ ትኩረት የመቀነስና የስሜት መለዋወጥን ሊያስከትል ይችላል። ልጆቻችሁ እነዚህ ባህሪዎች የሚስተዋልባቸው ከሆነ አሁን ከምነግራችሁ ምግቦች መካከል ብዙ ጊዜ እየተመገቡ እንደሆነ check አድርጉ። የመጀመሪያው ምግብ processed sugar ነው። Processed sugar ከምንላቸው ምግቦች መካከል የመጀመሪያው ከረሜላ፣ ጋዝ ያለው ለስላሳ መጠጦች፣ cookies ኦች፣ ብስኩቶች ናቸው። እነዚህ ምግቦች energy ን ስለሚያዛቡ ልጆችን ወደ መበሳጨትና ትኩረት ለማድረግ እንዲቸገሩ ያደርጋል። ሁለተኛው ምግብ ደግሞ artificial የሆኑ የምግብ ማቅለሚያዎች ናቸው። እነዚህ በተለያዩ snack ኦች ላይ፣ ጁሶች ላይ ይገኛሉ። ጥናቶች እንደሚያመለክቱት እነዚህ ማቅለሚያዎች ልጆች ላይ ጠበኞች እንዲሆኑ፣ ተደባዳቢ እንዲሆኑና ስርዓት አልበኝነት እንዲስተዋልባቸው ያደርጋል። በሶስተኛ ደረጃ የምናየው ደግሞ fast food እና junk food ናቸው። ፈጣን ምግቦች የሚባሉት እንደ በርገር፣ ፒዛ፣ የተጠበሱ ነገሮች እንዲሁም junk food ደግሞ አይስክሬም፣ ለስላሳ መጠጦች። እነዚህ ምግቦች የልጆችን አይምሮ ብቃት ስለሚቀንሱ ልጆች ብቃታቸው እየወረደ እንዲሄድ ያደርጋል። ሌላኛው ደግሞ የታሸጉ ምግቦች ናቸው። እነዚህ ምግቦች የ mood መለዋወጥን ስለሚያመጡ የባህሪ ችግሮችን ሊያስከትሉ ይችላሉ። ከእነዚህ ምግቦች ልጆችን ማላቀቅ ከባድ ሊመስላችሁ ይችላል፣ ግን ደግሞ አትጨነቁ። በቀጣይ ያለ ጭንቀት በሰላማዊ መንገድ የልጆቻችሁን አመጋገብ ልታስተካክሉበት የምትችሉበት powerful የሆኑ አራት tip ኦችን እነግራችኋለሁ። የመጀመሪያው ጤናማ ምግብን ለልጆች አስደሳች በሆነ መንገድ ማቅረብ ነው። ለምሳሌ አትክልቶችን፣ fruit ኦችን በሚያምሩና ለነሱ አስደሳች በሆነ መንገድ መቁረጥ እንዲሁም ደግሞ አቀራረቡን ማሳመር ነው። ቤት ውስጥም ጤናማ የሆኑ ሳንድዊቾችን ከልጆቻችሁ ጋር በጋራ በመሆን አብሮ ማዘጋጀት ነው። ሁለተኛው ደግሞ ልጆቻችሁን ተሳታፊ አድርጓቸው። ገበያ ስትሄዱ ይዟቸው በመሄድ ጤናማ አማራጮችን እንዲመርጡ አድርጓቸው። ብዙ ጊዜ ልጆች የሚመርጡትን ምግብ የመብላት እድላቸው ሰፊ ነው። ሶስተኛው ደግሞ ከማቆም ይልቅ መቀየርን ተጠቀሙ። Fast food ወይም junk food ኦችን ከማቆም ጤናማ በሆነ ምግቦች ለመተካትና ቤት ውስጥ ሊሰሩ በሚችሉ ምግቦች ለመለወጥ ሞክሩ። አራተኛው ደግሞ እናንተ አርአያ ሁኑ። ልጆች የሚያዩትን ይኮርጃሉ። ጤናማ ምግቦችን የምትመገቡ ከሆነ እነሱም ጤናማ ምግቦችን ይመገባሉ። አሁን ደግሞ ቃል በገባሁላችሁ መሰረት ወደ ቦነሱ አልፋለሁ። በአመጋገብ አማካኝነት የልጆቻችሁን ባህሪ ለመለወጥ ከሁሉም የላቀው ከትንሹ መጀመር ነው። የማይለወጥና ቀጣይነት ባለው ትንሽ ነገር መጀመር ጊዜ እያለፈ በሄደ ቁጥር የተፈለጉት ለውጦች እየጨመሩና እያደጉ እንዲሄዱ ማድረግ ትችላላችሁ። በልጆቻችሁ ባህሪና ስሜት መሻሻሎች ላይ የሚጠቅሙ ምግቦችን ከፈለጋችሁ ከዚህ በፊት የሰራሁት ቪዲዮ ስላለ እዛ ላይ መመልከት ትችላላችሁ። ሀሳብ አስተያየታችሁን comment ላይ ብትነግሩን ደስ ይለናል። ይሄን ጠቃሚ ቪዲዮ ለእናንተ ጠቃሚ ሆኖ ካገኛችሁት like እንዲሁም ደግሞ ለሌሎች share ማድረግ አትርሱ። ለወላጆች አስፈላጊና ጠቃሚ content ኦችን ከፈለጋችሁ subscribe ማድረግ እንዲሁም ሁሌም የሚለቀቁ ቪዲዮዎች እንዳያመልጣችሁ የደውል ምልክቱን መጫን አትርሱ። ለአብሮነታችሁ እናመሰግናለን። በቀጣይ ጠቃሚ ቪዲዮ እስከምንገናኝ ቻው ቻው።